ክፍል 2 የስኳር በሽታ መከላከያውና መፈወሻው ወይ መፍትሄው። ሰላም ሰላም፣ ውድ የዚህ ቻነል ተከታታይ ቤተሰቦች፣ እንዴት ሰነበታችሁ? ዮርዲ ነኝ። እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ክፍል 2 የስኳር በሽታ መከላከያውና መፈወሻው ወይ መፍትሄው እናያለን ማለት ነው። ባለፈው መንስኤው አይተን ነበረ። ዋና ዋናው ነው ያየነው እንጂ ሌላ መንስኤዎች ሊኖሩ ይችላሉ አሉ። ሁሉም ነገር በአንዴ እንትን ማድረግ አይቻልም፣ ግን ዋናው ነው ያየነው። አሁን ደግሞ ክፍል 2 እንዴት የስኳር በሽታ እንከላከል ወይ እንፈውስ መፍትሄው እናያለን ማለት ነው። አንድ ላይ እንከታተል። መጀመሪያ ባለፈው ጠቅሰነዋል። የስኳር በሽታ መንስኤ አመጋገብ ነው። ስኳር በሽታ የአመጋገብ በሽታ ነው በእኔ አስተያየት፣ በጥናትም እየተረጋገጠ ነው ያለው። አሁን ብዙ ጥናቶች አረጋግጠውታል። ሌላው የ pancreas ወይ ደግሞ የጣፊያ በሽታ ነው ብለን ነበረ። ዛሬ አሁን ጣፊያ ወይ pancreas እንዴት አድርገን እናጽዳ፣ እንንከባከብ እናያለን ማለት ነው። አሁን ዋና የጣፊያ የምናጸዳባቸው ነገሮች አንደኛ ዝንጅብል ነው። ሁለተኛ dandelion root የሚባል አለ። Herb ነው፣ ቅመም ነው። ለ pancreas፣ ለላልሽ፣ ለጣፊያ በጣም ነው የሚያጸዳት ማለት ነው። በጽሁፍ እናሳያችኋለን። እኔ ውስጥ አገር ምን እንደሚባል አላወቅኩትም ስሙ። ካለ ውስጥ አገር አግዙኝ በአማርኛ ስም ካለው ወይ ደግሞ ቅጠሉ ምን እንደሚባል። ከሌለ ግን ውጭ ሀገር ሞልቷል። Dandelion root፣ dandelion leaf የሚባል አለ። የ dandelion ስርና ቅጠል ማለት ነው። በ powder አለ፣ በ fresh አለ፣ በደረቅም አለ ማለት ነው። በተመቸን። ሶስተኛ milk thistle የሚባል ነው። እነዚህ ጥቅማቸው ሌላ ጊዜ እመጣለሁ፣ በቪዲዮ ተከታተሉ። ለአሁን ግን ለ pancreas በጣም heal የሚያደርጉ ናቸው። ለጣፊያ በጣም detox አድርገው እንደገና regenerate አድርገው እንዲመለስ የሚያደርጉ ቅመሞች ናቸው። Milk thistle የሚባል አለ፣ በጽሁፍ እናሳያችኋለን። ሌላ basil ነው። Basil እናውቀዋለን። Basil እንኳን ሀገራችን አለ። ሌላ ደግሞ በህንድ የሚገኝ የሆነ herb ነው። Amla berry powder አለ ወይ ደግሞ goji berry ይባላል። በጽሁፍ እናሳያችኋለን። እነዚህ በጣም ለ pancreas በጣም ጠቃሚ የሆኑ herb ኦች ናቸው። እናንተም research አድርጉ። ይሄ አሁን እንደዚህ ስላችሁ ዝም ብላችሁ እንዳትጠቀሙ። መጀመሪያ የራሳችሁ ጥናትና research አድርጉ። ሁለተኛ ደግሞ ሐኪማችሁን አማክሩ። ይሄ ለትምህርት ብቻ እንጂ የሐኪም ምክር አይደለም። እኔ እዚህ ቻነል የማመጣው ለትምህርት፣ ለማወቅ፣ ለእውቀት ነው። መጀመሪያ እውቀት ነው የሚያስፈልገው። አውቀን ከዛ ደግሞ ራሳችን research እናደርጋለን። ከዛ ደግሞ ሐኪማችን አማክረን መጠቀም ካለብን እንጠቀማለን ማለት ነው። እነዚህ በአንድ ላይ አርገን ቀላቅለን በ powder መልክ ከተገኙም በ fresh ም ከተገኙም፣ ብዙ ጊዜ በ powder በዱቄት ነገር ይገኛሉ። እነዚህ አንድ ላይ ቀላቅለን አንድ የሻይ ማንኪያ በ2 ኩባያ ውሃ አፍልተን አቀዝቅዘንም ወይ ትንሽ ለብ ያለ አርገን አንድ ኩባያ ጠዋት፣ አንድ ኩባያ ማታ። ይሄ አሁን ለሁሉም ጊዜ አይጠጣም። እንደዚህ የሆነ አይነት herb ወይ ቅመም መድኃኒትነት ያለው ዝም ብለን እንደ ሻይ አንጠጣውም ሁልጊዜ። ለ3 ሳምንት እንጠጣውና ከዛ ደግሞ እናርፋለን። በተለይ በሽተኞች ከሆነ፣ የስኳር በሽተኛ ሰው ከሆነ ለ3 ሳምንት ጠጥተው አርፈን ደግሞ ሁለተኛ አንድ ወር ምናምን አርፈን ሁለተኛ 3 ሳምንት እያደረግን እንዴት እንዳለን ከሐኪማችን ጋር እያየን ስኳራችን እንዴት እንደሆነ፣ pancreas ኣችን ምን ላይ ጤና እንዳለ አይተን ማድረግ እንችላለን። በእኔ አስተያየት በአመት ሁለቴ ወይ ሶስቴ ቢደረግ ይበቃል ነው የምለው። በጣም የታመመ ሰው ግን ያው እንግዲህ ከሐኪም ጋር ተማክሮ መውሰድ ይገባል ማለት ነው። ግን አንድ ኩባያ ጠዋት፣ አንድ ኩባያ ማታ በባዶ ሆድ መጠጣት ይቻላል። ሁሌ ግን አይደለም፣ እንዳልኩት እንደየ በሽታችን ማለት ይለያያል። ጤነኛ ከሆንን ግን በወር አንድ ኩባያ ብንጠጣ ይበቃል ብዬ አስባለሁ። ለመከላከል ስለሆነ ማለት ነው። ከሌሎች ሌሎች ነገሮች ጋር ተጨማምሮ ማለት ነው። ይሄ አሁን ተጠጥቶ ስኳር ይዳናል ማለት አይደለም፣ ግን በጣም pancreas ኡን ያድናል።
ግን እንደዚህ አድርገን ማንጾም ከሆነ፣ detox ማናረግ ከሆነ፣ አመጋገባችን ማንቀይር ከሆነ፣ exercise እንቅስቃሴ በደንብ ማናረግ ከሆነ ቢሰራም በጣም ትንሽ ነው የሚሰራው። ለምን አልሰራልኝም ብለን ደግሞ እኛ ልንጨናነቅ እንችላለን። ስለዚህ ከሌሎቹ ጋር ሆኖ ግን ያቀላጥፋል። የስኳር በሽታ በተለይ ለማዳን በጣም ያቀላጥፍልናል ማለት ነው። ሌላው እቤት የምናደርገው ተራ ጁስ አለ። ጁሶች በምናውቃቸው ማለት ነው። እነሱ አሁን የአበሻ ጎመን፣ cucumber፣ ኪያር የምንለው ዙኪኒ የሚመስለው ነገር፣ celery፣ በአማርኛ አላወቅኩትም። Celery ይሄ የመረቅ ቅጠል ነው። ትንሹ ሳይሆን እንጨት እንጨት የሚመስለው አረንጓዴ እናሳያቸዋለን በፎቶ። አዲስ አበባም celery ብለው ነው የሚጠሩት፣ ግን የሾርባ ቅጠል ይሉታል። ግን የሾርባ ቅጠል ሁለት አይነት አለ። አንድ ቅጠል ብቻ አለ፣ ሰዴ ነው የሚባለው። ሁለተኛ ደግሞ celery አለ፣ ቅጠልና እንጨት ያለው እሱ ነው እያልክ ያለሁት፣ ያ እንጨት ረጃጅም ያለው ማለት ነው celery። Lemon፣ ሎሚ አርገን በአንድ ላይ እነዚህ ፈጭተን የአበሻ ጎመን፣ cucumber፣ celery እና lemon። Celery ብቻ ይቻላል። አንድ እህታችን ከ5-6 ዓመት በፊት celery ብቻ እየጠጣች ቅርብ ስለነበር ማለት ነው እንግዲህ ውስጥ body ዋ የሁሉም ሰው አይነት አካል ሁሉም አንድ አይደለም፣ ስኳሩም አንድ አይደለም። ገና stage ኡ ገና ያለ ሊሆን ይችላል። Celery ብቻ ጠጥታ መድኃኒት በሙሉ አቁሚ የተባለች እህት አለች። ጠዋትና ማታ celery እየጠጣች ማለት ነው። አሁን celery በራሱ እና እንመጣለን ምን ጥቅም እንዳለው የ celery ጥቅም ማለት ነው። እና አሁን ግን ለዛሬ ግን ይሄ አራት ነገር ብያለሁ እኔ። አበሻ ጎመን፣ cucumber፣ ኪያር ማለት ነው፣ celery የእንጨት የሚመስል ያለው የመረቅ ቅጠል እና ሎሚ አርገን ጨምቀን አንድ ኩባያ ጠዋት በባዶ ሆድ፣ አንድ ኩባያ ደግሞ ማታ በባዶ ከራት በኋላ ብንጠጣ በጣም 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 ብዙ ነገር ይጠቅመናል። ለስኳር በጣም ይከላከላል። ስኳር ካለ ደግሞ ያድነናል ማለት ነው፣ ያሻሽለናል። ስለዚህ እነዚህ ለዛሬ እንትን ያልኩ ነው። ጁሱ አሁን ሁሌ መጠጣት እንችላለን። ስኳር ምናምን ይጨመርበታል የምትሉት የምትጠይቁ ምንም እንትን የለኝም። ስኳር የሚባል ማር የሚባል ነገር መጨመር የለበትም። ምንም ነገር መጨመር የለበትም። ምንድነው ሎሚ የምናደርግ ያለ ነው? አንድ alkaline ያደርግልናል። ሁለተኛ ደግሞ flavor ኡ ጣዕሙ እንዲቀይር ነው። ኮምጠጥ ያለ ነው። ያ እንግዲህ ውሃ መጨመር ትችላላችሁ። ወፈር ካለ ቀጠን አድርገን መጠጣት፣ ከነ ፋይበሩ አልቻልንም ካላችሁ ደግሞ መጭመቅ። አንድ juicer ኦች አሉ፣ ሁሉም ጨምቀው ፋይበሩ የሚለዩ። ከሌላችሁ ደግሞ በሻይ ማጥለያ በሆነ ሻሽ ነገርም ባላችሁ ነገር ቀለል አድርጉት፣ አናካብደው። አሁን አንዳንዱ ማሽን የለኝም እንደዚህ ፋይበር እናንተን ጨምቆ ፋይበሩ ምና ያካብዳል ነው። Easy ትጨምቁትና ባላችሁ የጁስ መፍጫ በሻይ ማጥለያ በሻሽ ነገር ጨምቃችሁ መጀመር ትችላላችሁ። በኋላ ግን ቀስ እያላችሁ ስትለምዱት ከነ ፋይበሩ ደግሞ ብዙ ጥቅም ስላለው ቀስቀስ እያለን በአንድ ፍንጃል የሻይ የቡና ፍንጃል መጀመር እንችላለን። ከዛ የሻይ ኩባያ፣ ከዛ ደግሞ አንድ ሙሉ ኩባያ ጠዋት ብንጠጣ። ሁል ጊዜ አንድ ነገር ስናደርግ በትንሽ ትንሽ እንለማመደው። ከአሁን በፊት አድርገን ማናቅ ቢሆን በአንዴ አንድ ኩባያ ብልንጠጣ ብንል ልንጠላው እንችላለን። በአንዴ ከነ ፋይበሩ ብንል ያስጠላናል። አንድ እንትንም መጠጣት አንችልም። ስለዚህ በትንሹ እኛ በተመቸን፣ ስኳር ግን መጨመር የለበትም። ስኳር ልናጠፋ ስኳር አሲድ ነው፣ አሲድ ነው። በቃ እዩት እስቲ የስኳር አሲድነት አሁን እጃችሁ ላይ ነው፣ በስልካችሁ ስኳር ምን ያህል acidity አለው ብላችሁ ብታዩት በጣም ነው የምትጠሉት። ይህ acidity ደግሞ ነው ይሄ ሁሉ ችግር የሚያመጣ ያለው። Acidic የሆነ ምግብ እየበላን ነው። አንዱ ከ acidic ኩ ነጭ ስኳር፣ በተለይ ነጭ ስኳር በጣም አደገኛ ነው። ስለዚህ ስኳር አይጨመርም። ብዙ ሰው ከአሁን በፊት ስኳር ልንጨምርበት አይጣፍጥም፣ ማር እናርግበት ምናምን ይላል። ነው፣ ምንም አይነት ነገር ጣፋጭ ነገር አይገባበትም። እንደዚህ ላለው ግን ከዛ በኋላ የሆነ ቴምር ነገር፣ ኦቾሎኒ አሁን በጣም ነው የሚቀይረው አፋችን። ልክ ስንጠጣው ሲያቅለሸልሸን ወይ ስንጠላ ኦቾሎኒ እንትን እንበል እናኝክ፣ ወይ ቴምር ነገር ወይ ሎሚ መምጠጥ እንችላለን፣ orange እንችላለን። እና እንደዚህ እያደረግን ይሄ ጁስ ደግሞ ብንጠጣው በጣም ያሻሽለናል። ካልሆነ ደግሞ Celery ብቻው ደግሞ በሎሚ ከቻልን በጣም አሪፍ ነው። የ celery እንዳልኳችሁ ብቻው የሆነ የራሱ ቪዲዮ እናደርጋለን። የዛሬ የ information ጊዜ ነው፣ የእውቀት ጊዜ ነው። እና በየእንትኑም አለ፣ በየ social media ም celery ምን ጥቅም እንዳለው እንትን ይላል። በእኛ ቻናል ደግሞ እንመጣለን። ሌላው መጾም please፣ ይሄ ስኳር በሽታ ለማጥፋት ወይ ለመከላከል መጾም አለብን። በቀን በቀን ባለፈው ሞልቼዋለሁ አጭር አጿጿም እንዴት እንደሆነ አሁን ልድገመው። ከእራት በፊት 2-3 ሰዓት ቀድመን፣ ከእንቅልፍ በፊት፣ ይቅርታ፣ ከመኝታ በፊት 2-3 ሰዓት ቀድመን እራት መብላት፣ ቁርስ ደግሞ ስንነሳ 2-3 ሰዓት ቆይተን ብንበላ 12 ሰዓት ነው። እኔ አሁን example ባጭሩ ልንገራችሁ። 6 ሰዓት ማታ ምበላ ከሆነ፣ ጠዋት 6 የምነሳ ከሆነ 10 ቁርስ እበላለሁ። በፈረንጅ ነው እየቆጠርኩ ያለሁት፣ ይቅርታ፣ በራሳችሁ calculate አድርጉት። አሁን ማታ 6 ሰዓት እራት ከበላ እስከ ጠዋት 6 12 ነው። ግን 6 ተነስቼ ደግሞ ቁርስ አልበላም፣ ቆይቼ 10 ሰዓት እበላለሁ። አሁን ምን ሆነ? 16 ሰዓት ይሆናል ማለት ነው። እና እንደዚህ እያደረግን ግዴታ እንደኔ አይደለም እያልኩ ያለሁት፣ 6 አቁመን 6 መብላትም እንችላለን፣ 12 ሰዓት ይሆንልናል። 6 አቁመን 8 መብላት እንችላለን፣ 14 ይሆናል። እንዳልኩት በአንዴ አይደለም። ያለፈው ቪዲዮን እዩት በደንብ አድርጋችሁ አጿጿምን ብትማሩ ማለት ነው። ጾም ግድ ይለናል። በቃ ስኳር በሽታ ለመከላከልና ለማዳን መጾም አለብን። በጣም መጾም አለብን። በቃ የቻልነውን ያህል መጾም አለብን። ለምን 8 ሰዓት አይሆንም? ግን እያሻሻልን እያሻሻልን እስከ 16 ሰዓት ከጾምን ስኳር አይዘንም። ከሌሎች ጋር እንዳልኩት ማለት ነው። እሱ ብቻ ሳይሆን ሌላ ሌላ ነገር አሟልተን ማለት ነው። Detox ደግሞ ማድረግ አለብን፣ የግድ ነው። Detox ማጽዳት ማለት ነው። አሁን በውሃ ማጽዳት አድርጌያለሁ እኔ በዚህ ቻነል፣ ግን ሁሉ የተከታተሉ ብዙ አይነት ማጽዳያ ወይ ደግሞ detox ስላለ የአንጀት አለ የምን አለ እናመጣዋለን በየጊዜው። ከእግዚአብሔር ፈቃድ ያርገውና ከእግዚአብሔር ጋር ታግዘን እንመጣለን። እናንተ ተከታተሉ። ይሄ ቻነል ደግሞ ለትምህርት ነው። በ natural የሆነ በተፈጥሮ ከዚህ በሽታዎች እንድንድን እንድንከላከል ነው። ለትምህርት ያህል ነው፣ ለእውቀት ያህል ነው። የሐኪም ምክር አይደለም። እናንተ ሐኪማችሁን ማማከር ይገባል። በተለይ ይሄ እንደዚህ የስኳር በሽታ በሽተኞች ያላችሁ፣ መድኃኒት ያላችሁ መጠንቀቅ ይገባል። ሐኪምን ማማከር፣ ራሳችሁንም research ማድረግ። እንዳልኩት አሁን የእውቀት ጊዜ ነው። ድሮ እኮ ስለማናቅ እንላለን። አሁን ግን በሞባይላችን ነው። ሌላ ሌላ ነገር ከምንል ይሄ ነገር እንዳይመጣብን እንዴት እንከላከል፣ ከመጣም እንዴት እንዳን። ስኳር ይድናል፣ ይድናል። ከኔ ጀምሮ ማለት ነው። እኔ ራሴ ስኳር በሽተኛ ነበርኩኝ፣ ግን አሁን ቆሟል። መድኃኒት አልወስድም፣ ምን አልልም፣ ድኛለሁ ነው የምላችሁ። እንግዲህ ከኔ እንትን በሉ። በየ social media ም አለ፣ ሌሎች ሌሎችም አሉ፣ አዲስ አበባም አለ። እንደዚህ የሚከታተሉ ብዙ ሰው እያወቀ ነው። አሁን እውቀታችሁ እያሰፋችሁ ከስኳር እንገላገል። ስኳር ድራሹን ከዚህ ዓለም ማጥፋት አለብን። እና ቻነሉ ከወደዳችሁት፣ ይጠቅማል ካላችሁ share አድርጉ፣ comment አድርጉ። ጥያቄ ካለም ጥያቄ ጠይቁ። መታረም ካለብኝም እንደዚህ እንደዚህ በሉና እኔ ልታረምበትና ልማርበት። Thank you ስለምታበረታቱኝ ሰዎች፣ ከድሮም 6 ዓመት ሆኗል። በጣም ነው thank you የምለው። እግዚአብሔር ከሁላችን ጋር ይሁን። ከሶስተኛው ክፍል እስከምንመጣ ሰላም ቆዩልኝ። ቻው።